እሱ አሁን ደግሞ የሚሰጥህን፣ እሱ ያደረገልህን፣ እሱ ደግሞ አሁን የሚያደርግልሽን ቀሚና በላተኛ ሳይኖር፣ ቀማኛ ሳይገኝበት ቀርቶ ሳይሆን፣ እግዚአብሔር ባለስልጣን፣ መሲሁ ባለስልጣን፣ ባለግርማ ማለት በአንተ ሕይወት ላይ በክብር በግርማ ስለሚገለጥ ያለው ኃይል ሁሉ ለሱ ክብር ለሱ ጉልበት ስለሚንበረከክ የሚገርም ነገር ልንገርህ፣ አንተን የነካ የእሱን ብሌን የነካ። ይኸው የምትጠብቀው ሁሉ ነገር የሚስተካከለው የሜዶንና የፋርስ አለቆች ሳይኖሩ ቀርቷል። እንዳይችሉ፣ እንዳይሰሩ፣ እንዳይነኩኝ፣ በሕይወቴ ጣልቃ እንዳይገቡ ሁል ቀን ክብሩን የሚገልጥብኛል፣ ስርዓቱን የሚገልጥብኛል፣ ስልጣኑን የሚገልጥልኝ ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እንዲህ አለ። ስለ መዳን ቃል ከተናገረ በኋላ፣ በእርሱ የሚያምን የዘላለም ሕይወት እንደሚገጥመው ከተናገረ በኋላ አጭር ቃል ተናገረ። በእጄ የገባውን አሳልፌ ምን አልልም አልሰጥም። ማንም ከእጄ መጥቶ ሊቀማ፣ ማንም ከእጄ መጥቶ ሊወስድ አይችልም ሲል ዕለት በዕለት በእናንተ ላይ ሹመቴን ክብሬን የምገልጠው እኔ ባለ ግርማ ስለሆንኩ ነው። በእኔ ንብረት፣ በእኔ ማንነት፣ እኔ ባለሁበት ሹመት ላይ የሚመጣ ግን ጉዳዩ ከእናንተ ጋር ሳይሆን አጠገብ ላለው ሰው የሚዋጋልህ አለ በለው። አንዳንድ ሰው አልገባውም። የሚዋጋልህ ስለተቀባህ አይደለም። የሚዋጋልህ የሆነ የሆነ ነገር ስለሆንክ አይደለም። የሚዋጋልህ day by day በአንተ ላይ ክብሩ፣ በአንተ ላይ ስልጣኑ፣ በአንተ ላይ ስሙ። ጣሊያን ሀገር በነበርኩበት ጊዜ አንድ ፒዛ ሰራተኛ አውቃለሁ። ይህ ፒዛ ሰራተኛ ሁልጊዜ በጠዋት ሮጦ በሩን ከከፈተ በኋላ ሰው ቀና ብሎ ያይ ከሊጥ ጋር ነው ጨዋታ
ያደርጋል፣ ይዳምጣል፣ እጁ ላይ ያሽከረክራል፣ መልሶ ያነጥፋል፣ ያደርጋል የሆነ ነገር ስቶቭ ውስጥ ይከታል።
ከእሱ ጋር የምትጣለው ሊጡን የነካከ ነው። ገብተህ የፈለግከው ማዘዝ ትችላለህ። ለምን መሰለህ? ስልጣኑን፣ ሹመቱን፣ ብቃቱን የሚገልጠው ምኑ ላይ ነው? ስማ፣ የእግዚአብሔር እጅ ስራ።
የሆነ ሰው እጁን ያንሳና እኔ የክብሩ መገለጫ ነኝ። ድገምና በል ጩኽና፣ ስማ ሰይጣን፣ በሽታ በኔ ላይ አትችልም። እርግማን በኔ ላይ አትችልም። ሞት፣ ተናገሪ፣ ተናገሪ። እኔ የክብሩ መገለጫ ነኝ። እኔ የእሱ መገለጫ ነኝ።
አይ፣ አይ፣ አንዳንድ ሰው አልገባውም፣ አልገባውም። አንዳንድ ሰው
ያዕቆብ ሆይ ለምን ጠፋሁ? ለምን ባከንኩ? ለምን አልተሳካልኝም? ለምን እንዲህ አልሆነልኝም ትላለህ። አልሰማህም፣ አላየህም። እግዚአብሔር ማስተዋሉ አይመረመርም።
እግዚአብሔር ሰኞ አልፎ ማክሰኞ የሚነሳ አምላክ አይደለም። አሁን ቀጣይ የሚመጣውን ነገር እየሰራው፣ አሁን ከሰከንድ በኋላ የምትፈጸመዋን ነገር እየሰራ ነው። ይሄ ካባሳ
በሱና በእኔ የመስራትና የማሰራት ግንኙነት ውስጥ ጣልቃ የሚገባ አንድ ኃይል የለም። ማለት ሁሉም ሞተዋል ጠፍተዋል ማለት ሳይሆን ስለማይችሉ እዚህ ኔትወርክ ውስጥ መግባት። ለምን ሲባል ኃያሉ የበላዩ ጉልበታም ነው።
እግዚአብሔር ያለመልማል። የእግዚአብሔር የየዕለት የየዕለት ስራው አንተ ነህ።
ስለ እናንተ ኢየሱስ ይሰደባል፣ ስለ እናንተ ኢየሱስ ይከበራል። ማለት እያንዳንዷን ኢንች ትንንሽ ደቂቃና ሰከንዶች በጠቅላላ ርፍራፊ ሳይወድቅ እናንተ ላይና እኛ ላይ ብቻ invest ያደርጋል። ዛፍ ላይ አያደርግም። I'm sorry፣ እኛ ላይ ያደርጋል። ታራባሻታ ምን ማለት ነው? ምን ማለት ነው? እኔ ዛሬ የማየው ነገር አለ። ይቺ ልጅ ቅድም አውጥቼ ምሳሌ ያሳየኋት ልጅ ቤቷ ላይ ችግር ቢፈጠር ወደ ዳኞች ኡኡ ብላ እንደምትቀርብ፣ እግዚአብሔር የእሱ የሆኑት ነገሮች ሲነኩ ወደ ዳኛ ይወጣል፣ ራሱ ይወጣል። ዛሬ የማየው አላውቅም። አንድ የተነካ የአንቺ ነገር ላይ ዘምቶ ሊወጣ ነው እግዚአብሔር።
እጅህን አንሳ። የሆነ ክብሩ የተነካበት ቦታ ላይ፣ የሆነ ማስተዳደሩ የተነካበት ቦታ ላይ፣ የሆነ የሰጠው ጤና የተናጋበት ቦታ ላይ፣ የሆነ የሰጠው ባርኮት ላይ የተናጋበት ነገር ላይ፣ የሆነ የሰጠው ትዳር ላይ የተበላሸበት ነገር ላይ እግዚአብሔር በግርማ፣ እግዚአብሔር በኃያል፣ እግዚአብሔር በብርታት ይወጣል።
ጳውሎስ ሲናገር እንደዚህ ይላል፣ እናንተ የክብሩ መገለጫ የሆናችሁ። የምኑ? የክብሩ። ስማኝ ብለህ አሁን በዚህ ሰዓት የሚሰራው ለአፈር አይደለም። እግዚአብሔር ግድ የሚለው ስለ ዓሣዎች ስለ ላሞች አይደለም። ፍጥረት ከእጁ ይጠግባል ከቸርነቱ የተነሳ። እግዚአብሔር ግድ የሚለው፣ የእግዚአብሔር ክብር የአምላኬ የኢየሱስ ክብር ያለው ግን አንድ ነገር ላይ ነው። ልጄ በሰላም ገብቶ በሰላም ይወጣል። እግሮች እንዳይደናቀፉ መላእክትን ስላንተ አዛ ሄባሳ ሻጣያ ሉቃሴ የሆነ ጴንጤ ጮሆ አሜን ይላሉ። ዛሬ የዋስትና ቃል ነው የሚነገረው። የማይችለው ሰይጣን ይሄ ነው። የማይችለው፣ እንዲወራበት የማይፈልገው ጉዳይ ይሄ ነው። የበሽታው አለቃ እንዲሰማው የማይፈልገው ጉዳይ ይሄ ነው። እግዚአብሔር ለእኔ ጉበት በሽታ አልሰጠኝም። እግዚአብሔር ለእኔ ሞት በሽታ አልሰጠኝም። ስማ አንተ ሰይጣን፣ እግዚአብሔር ለእኔ ይህን አልሰጠኝም። እግዚአብሔር ለእኔ ይህን አላረግልኝ። ስማ አንተ ክፉ፣ እግዚአብሔር ለእኔ ያለኝ ይሄ ነው። የእጆቼ ስራ ነበራቸው አሳካ። በአንተ መልካምነቴን እገልጣ አራባሻታ። ወገኖቼ፣ ዛሬ የማየው አንድ ነገር ነው። እንዲህ ብል እንዳትሳሳቱ። እግዚአብሔር ስለ እናንተ በክብሩ ሊነሳ፣ በቅናት ሊነሳ። አጠገብ ላለው ሰው የሆነ ነገር ከተነካ በሉ፣ የእግዚአብሔር ክብር ተነክቷል ማለት ነው። እግዚአብሔር ደግሞ የሚልከው መልእክት ይሄ ነው። ክብሬን ለሌላ ለማንም አሳልፌ አልሰጥም። ማስተዳደሬን ለሌላ አልሰጥም። ጤና የሰጠሁትን ለሌላ አልሰጥም። ባጀት የሰጠሁትን ለሌላ አልሰጥም። መሳካት የሰጠሁትን ለሌላ አልሰጥም ማለት ሰይጣን አይገባበትም። ኧረ ዛሬ ጮሆ አሜን የሚል ሰው አለ? ጮሆ አሜን የሚል ሰው አለ? ጮሆ አሜን የሚል ሰው አለ? እጅህን አንሳ ወደ ላይ። በመቻልና ባለመቻል ጉዳይ አለ። ስሙኝ አንድ ነገር፣ በጣም ብዙ ሰው በሰይጣኑ ዓለም በሽታ ተሞልቷል። በጣም ብዙ ሰው በሰይጣኑ ዓለም ስራውን፣ ቤቱን፣ ኑሮውን፣ ህይወቱን ሁሉ አጥቷል። በጣም ብዙ ሰው፣ በጣም ብዙ ሰው በየቀኑ ጩኸት፣ በየቀኑ ረብሻ፣ በየቀኑ ለቅሶ፣ በየቀኑ ሐዘን፣ በየቀኑ መርገም፣ በየቀኑ። Why? የእግዚአብሔርን ቅናት ስለማታስተውሉ። እግዚአብሔር እስራኤላውያኖች ሲጨነቁ፣ እግዚአብሔር እስራኤላውያኖች ሲጠበቡ አንድ ነገር እወቁ አላቸው። አንድ ነገር፣ አንድ ነገር ልትረዱ ይገባችኋል።
ልታስተውሉ ይገባችኋል። ሁልጊዜ በእናንተ ላይ ባለኝ ሹመት የምሰራው አምላክ ስለሆንኩ ነው። ሁልጊዜ በሰላም አውጥቼ በሰላም የማገባችሁ ጌታ ስለሆንኩ ነው። እኔ በላይ ነው። እኔ ገዢ ነኝ። እኔ ኃያል አለቃ ነኝ። እኔ የሰላም አምላክ ነኝ። እኔ ፈዋሽ ነኝ። እኔ በግብፅ የምረዳ አይደለሁም። እኔ አጋዥ የምፈልግ አይደለሁም። እኔ ሁሉ በሁሉ ነኝ። እኔ ያህዌ ነኝ። እኔ አዶናይ ነኝ። እኔ ያህዌ ኤላባሳንቶክራዲካሳ ኤማንታያሱ ካምባላባሃሻዲና ማለት እኔ ያለና የነበርኩ የምኖር ነኝ። ከኔ ውጪ አልነበረም። ከኔ ውጪ ሊኖርም አይችልም። እኔ በአጭር ቃል አምላክ ነኝ። የኔ ክብር ደግሞ የኔ የስራ ውጤት ደግሞ እናንተ ናችሁ ማለት ነው። ሲጨነቁ ማን ይገለን፣ ማን ያጠፋል፣ ማን ይሰራል፣ ማን እንዲያደርገን ይሆን፣ እንዴት ሆኔ ነው የምወጣው፣ እንዴት ሆኔ ነው የምገባው፣ እንዴት ሆኔ ነው የምሰራው? Listen፣ ነቢዩን ኢሳይያስን እንዲህ ብለህ ተናገር። ምን እንዲህ ይላል እግዚአብሔር፣ እኔ እግዚአብሔር ነኝ፣ ክብሬን ለሌላ ማለት የሰጠኋችሁ ሰላም በሰይጣን እንዲቀማ አልፈቅድም። የሰጠኋችሁ ስኬት፣ የሰጠኋችሁ እረፍት፣ የሰጠኋችሁ blessing፣ የሰጠኋችሁ ማንኛውም ነገሮች በክብሬ፣ በኃይሌ፣ በሹመቴ፣ በማንነቴ ገዢ በመሆኔ ያደረግኩላችሁ ከኔ ውጭ ማንም እንዲገባበት አልፈቅድም። አባት ሆይ ይሄ ገባ፣ አባት ሆይ ይሄ መጣ፣ አባት ሆይ ይሄ ሆነ። እንግዲያው ዛሬ መልእክታችሁ ይሄ ነው። በአጭር ቃል ጉድ ፈላበት ዛሬ ለሰይጣን። መልቀቅ ብቻ ነው። ዳግም ላይመለስ ፈርጥጦ የሚሄድበት ነው። የሆነ ጴንጤ ጮሆ አሜን ይበል። እኔ በእምነት ሆኜ እናገራለሁ። ከልቤ ወጥቶ እናገራለሁ። አንተ በእምነት ሆነህ አሜን በል። ከልብህ አሜን በል፣ ይሆንልሃል። በእግዚአብሔር እጅ ስራዎች ላይ ጣልቃ የገባ፣ በኢየሱስ ሹመት፣ በኢየሱስ ገናናነት፣ በኢየሱስ ክብር። By the way፣ አንድ ጥያቄ ልጠይቃችሁ። ከተማ ስትታወክ የመጀመሪያው ደረጃ እርምጃ የሚወስደው ማን ነው? አቤት ድገሙልኝ። ለምን እሱ ትላላችሁ? ጮክ በሉና በሉ። ምነው እናንተ ሀገር መንግስት የለም? ካለ መንግስት ምን ይወስዳል? እርምጃ። ምን ስለታወከ? ምናልባት የፕሬዝዳንቱ ቤት ሜክሲኮ ሊሆን ይችላል። እወካው ግን ምናልባት እንበልና መርካቶ ሊሆን ይችላል። እሱ ላይ ደረሱበት የሚባል ግላዊ ጦርነት ሳይሆን በሹመትና በማስተዳደሩ ላይ ነው የመጡበት። በሽታ ሲመጣ ኢየሱስ ከላይ፣ ችግር ሲመጣ፣ ነውጥ ሲመጣ በክብር የመጡ
ማለት አንቺን የነካ ማለት የካሳታ ያካራባሳ በተለያየ መንገድ የሚነካ፣ በተለያየ መንገድ የሚያውክ፣ በተለያየ መንገድ የሚሰራው
የሰይጣን ስራ የእግዚአብሔርን ዓይን እንደ መንካት ነው። ወገኖቼ፣ እጅና እግር ይነካል። በደንብ አስተውሉ። ጸጉር በሰው እጅ ይነካል። በሰው እጅ የማይነካ ካስተዋላችሁት ዓይን። እናንተ ፈቅዳችሁ ብትገልጡትም በሕክምናው መሳሪያ በብረት ተይዞ ካልሆነ በቀር መነካት ለምን ይመስላችኋል? By nature protection አለ። አንዳንድ ሰው የሚለው የሆነ ነገር ሲያይ የሚለው ፈልጎት አይደለም፣ የአይን protection ነው። ይኸውላችሁ እግዚአብሔር የተጠቀመበት ቃል ምንድን ነው? የማይነካና የማይደፈር ነገር መንካት ሰይጣን ጀባ ማለት በአጭር ቃል የማይነካና የማይደፈር ነገር ሰይጣን መነካካት ከጀመረ እግዚአብሔር በታላቅ ክብር ሊወጣ ነው።
እግዚአብሔር በታላቅ ኃይል ሊወጣ ነው። ኢየሱስ በታላቅ ክብር ሊወጣ ነው።
የተባረከ ይሁን። ስንቶቻችሁ ታስታውሱኛላችሁ? 15 ቀን almost ወይ ወደ 20 ቀን ይሆናል ይመስለኛል። እዚህ ፊታችሁ ላይ ራቁቴን ቆሜ ነበረ። አልማዝ ባለጭራ ይዛል።
ቆዳውን ለቀ። እየጮህ ውጣ፣ እየጮህ ወጣ፣ ሰውነቱን ልቀቅ፣ ወጣ በኢየሱስ ስም። Jesus.
መቀመጥና መቆም አልችልም። በጣም ነበር የሚታመኝ። አልማዝ ባለጭራ by the way ያው በባህል መድኃኒት ነው ብዙውን ጊዜ ትድናለች ተብላ የምትነገረው። ደግሞ በሕክምና ሄደን መርፌ ብትወጋ ሆድ ውስጥ ትቀበርና ትገላለች ተብሎ ስለሚታመን ማንም ወደ ሕክምና ለመሄድ አይሞክርም። ምክንያቱም በቃ እንዲህ ሲወርድ ሲዋረድ ይመስለኛል። እየሰማ እየሰማ ሰው መርፌ እንዳትወጋ፣ መርፌ እንዳትወጋ፣ ምክንያቱም የአበሻ መድኃኒት ነው የምትድነው በሱ እየተባለ። ከዛ ታውቋቸዋላችሁ፣ ንፋስ ስልክ አካባቢ አቶ ማሞ የሚባሉ ሰው እያሉ የአበሻ መድኃኒት የሚሰጡ፣ እዛ ሁለት ጊዜ ነው የሄድኩት። የሚበጠበጥ እና የሚጠጣና እንደገና የሚቀባ ነበር የሰጡኝ። እንዳውም መቀመጫ ውጭ አውጥቶልኝ እዛ ጋር ቁጭ ብዬ ነበር፣ መቀመጥ ስለማልችል እንደዚህ ብዬ። እኔ በጣም ብነግራችሁ በጣም በጣም አንዱ ሌሊት ሶስት ሌሊት ነበር የሚመስለኝ። እንቅልፍ አልተኛም ነበረ። አንዱ ሌሊት ሶስት ሌሊት ነበር የሚመስለኝ። አይነጋም ወይ እያልኩ የግድግዳ ሰዓት እንደዚያ ያለው። በጣም ነው የምትለበልበው፣ በጣም ነው የምታቃጥለው። ለምን እንደዚህ express ለመግለጽ በጣም ነው የሚያቅተኝ። ሌላ በሽታ ትላላችሁ፣ በቃ ሰው ታሞ ወይ ማስታገሻ ሲወስድ ይታገሳል። አልማዝ ባለጭራ ግን ኤክስን በቃ መታገስ አትችሉም። በቃ ፓናዶል ብትወስዱ፣ የተባለ dose ምናምን ብትወስዱ ያቃጥላል። እሱ ከየት እንደሚያቃጥል፣ እንዴት እንደሚያቃጥል መግለጽ ያቅታችኋል። ጸባያችሁ በአጠቃላይ ይቀይራል። ለቤተሰቦቻችሁ ራሳችሁ ጥሩ አትሆኑ። ባህሪ የምትቀይር በሽታ ነው። በጣም ክፉ በሽታ ነው።
ዓይንህን እንዳትገልጥ በናዝሬቱ ጌታ በኢየሱስ ስም። ኦ መንፈስ ቅዱስ፣ አፍሰው ቁስሉ ላይ። የመጨረሻ ቀን ነው። ይህ በሽታ ካንተ ላይ ተነሳ። አመስግን። ዛሬ ትድናለህ።
አመሰግናለሁ። ስምህ የተባረከ ይሁን።
ቀዝቀዝ አለ።
አዎ፣ ቀዘቀዘኝ።
ማቃጠል
የለም። የለም።
የለም።
የለም።
ምንም
የለም።
ንቀው የለም።
የሚያቃጥለኝ የለም።
የሚያቃጥልህ
የለም። ስገድ ከሰለሞን የሚበልጥ እዚህ አለ ይላል። እውነት ማለት ስለዚህ ከማሞ የሚበልጥ እዚህ አለ። ከዛ ያው ተጸለየልኝ። ትመሰክራለህ ወይ አለ። አዎ እመሰክራለሁ። ትመሰክራለህ? እመሰክራለሁ። ትመሰክራለህ?
ትመሰክራለህ።
እግዚአብሔር የተመሰገነ ይሁን። ለመመስከር ያበቃኝ ጌታ። ዛሬ እተኛለሁ። ዛሬ ያ ሶስት ሌሊት የሚመስለኝ የለም። የእግዚአብሔር ፈውስ በላዬ ላይ አልፏል።
ኢየሱስ ጌታ ነው። እስኪ በደንብ አድርጋችሁ አክብሩት እግዚአብሔር። እግዚአብሔር የተባረከ ነው።
ስም የተባረከ ይሁን። ጌታ ይመስገን።
ይፈውሳል፣ ይባርካል፣ ነፃ ያወጣል፣ ያድናል።
ኢየሱስ አሜን።
ጌታ ነው።
ሲልካ ጭብጨባ። ይሄ የምታዩት ሁሉ አልማዝ ባለጭራ ሰውነቷን አቁስሎ ቦጫጭቆ ለማየት ሁሉ ይከብድ ነበር። ይሄ የምታዩት በስንት ቀን ሄዳ ነው?
3 ሳምንት ወይ
3 ሳምንት ወይ 4 ሳምንት እንዲፈወሱ ልጸልይ። አሁን ቢፈወሱ ጌታ ነው የፈወሰኝ ነው የሚሉት መጥተው ይመሰክራሉ።
አዎ።
ከየት ነው የመጡት?
ናዝሬት።
ናዝሬት። በኢየሱስ ክርስቶስ ስም አሁን በለምለሙ ይቁም። ዋስኩኝ አዲሷ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ምን ሆነና ከሳምንት በኋላ ላይ ጌታ ኢየሱስ ጣልቃ ማያሳፍር ኢየሱስ በዚህ አለ። ሲያክብሩት ምን ትይዋለሽ ለዚህ ጌታ?
ድንቅ ነው እለዋለሁ።
ቸር ነው፣ መሐሪ ነው።
አዎ።
እንዲህ ሆናለሁ ብለሽ ታስቢ ነበር?
አላስብም። ሌላ ችግር አለ ስል ነበር ተከታዩ።
አትጠብቂም ነበር። ያ ሁሉ ችግር አለፈና ችግሩም ጠፋና ኢየሱስ ጣልቃ ገባልሽ።
ጌታ ቸር ነው፣ ኤልሻዳይ ነው።
እስቲ አክብሩት በደንብ። በጌታ በኢየሱስ ክርስቶስ ስም ፈውሷ ይጽና።
የመንግስቱ ወንጌል ባለ ሰበካል፣ ይፈውሳል፣ ይባርካል፣ ነፃ ያወጣል፣ ያድናል። የመንግስቱ ወንጌል ባለ ሰበካል፣ ይፈውሳል፣ ይባርካል፣ ነፃ ያወጣል፣